ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። የተወደዳችሁ ቅዱሳን እግዚአብሔርን እጅግ አድርገን እናመሰግናለን። ጌታ መልካም ነው። የጌታ ጸጋና ሰላም ይብዛላችሁ። የዮሐንስ ራእይን ትምህርት እንቀጥላለን። አሁን የምንመለከተው ዮሐንስ ራእይ ምዕራፍ 4 ላይ ያለውን ቃል ነው የምንመለከተው። ቃሉን አነበውና አብረን እንካፈላለን። ዮሐንስ ራእይ ምዕራፍ 4 ቁጥር 1 እስከ 3 ያለውን ቃል በጌታ በኢየሱስ ስም አነባለሁ። ከዚህ በኋላ አየሁ፣ እነሆ በሰማይ የተከፈተ ደጅ፣ እንደ መለከት ሆኖ ሲናገረኝ የሰማሁት የፊተኛው ድምፅ ወደዚህ ውጣ፣ ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለኝ። ወዲያውም በመንፈስ ነበርኩ፣ እነሆ ሰማይ ተከፈተ፣ በሰማይም መቅደስ ዙፋን አየሁ። ዙፋንም ቆሞ ነበረ፣ በዙፋኑ ላይ ተቀማጭ ነበረ። ተቀምጦ የነበረውንም በመልኩ የኢያስጴድ የሰርዲዮን ዕንቁ ይመስል ነበረ። በመልኩም መርግድን የመሰለ ቀስተ ደመና በዙሪያው ነበረ ይላል። እናመሰግንሃለን ጌታ አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ቃልህን አስተምረን። ክብር ለአንተ ብቻ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ያመለጣችሁ ካላችሁ ቅዱሳን ዮሴፍ ዳውድ ብላችሁ ዩቲዩብ ውስጥ ብትገቡ ታገኙታላችሁ። ዮሐንስ እየተናገረ ያለው ስለ መነጠቅ ነው። አሁን በዚህ ቦታ ላይ እየተናገረ ያለው ምንድን ነው? ዮሐንስ አሁን ምዕራፍ 1 ለብቻው ነው። ምዕራፍ 2ና ምዕራፍ 3 የቤተ ክርስቲያን ዘመን ነው። ምዕራፍ 4ና ምዕራፍ 5 ግን ወገኖች ሆይ ስለ መንግስተ ሰማይ ስለ መነጠቅ ዮሐንስ የቤተ ክርስቲያንን ምሳሌ ሆኖ ስለ መነጠቅ ነው እየነገረን ያለው። እና ምንድን ነው በዚህ ቦታ ላይ የሚለው? እዚህ አሁን ምድር ላይ ሆነህ ሳይሆን ወደ እኔ መጥተህ ነው ነገሮችን ላሳይህ የምፈልገው ይለዋል ጌታ ሲናገረው፣ እና ወደዚህ ውጣ ይለዋል። እና ዮሐንስ ከመቅጽበት ወደ ሰማይ ይወሰዳል ማለት ነው፣ ይነጠቃል ማለት ነው። ልክ የእግዚአብሔር ቃል ሲናገር ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 3 ላይ ጳውሎስ በመንፈስ እስከ ሶስተኛ ሰማይ ድረስ ሄድኩ ተነጠቅኩ ይላል። ጳውሎስ ስጋው ያለው የት ነው? ምድር ላይ ነው ወገኖች። በመንፈስ ግን ወደ የት ሄደ? ወደ እግዚአብሔር ሄደ። ዮሐንስም ስጋው ያለው ፍጽሞ ደሴት ነው። እሱ ግን በመንፈስ ምን ሆነ? ተነጠቀ። ና ውጣ ይለዋል። ና ወደ ላይ ውጣ ይለዋል። ስለዚህ ምዕራፍ 4 እና ምዕራፍ 5 ወገኖች የሚናገረው ዮሐንስ እላይ ስላለው ነው፣ ስለመነጠቅ ነው የሚናገረው። እግዚአብሔር አምላክ የተመሰገነው። እና እዚህ ቦታ ላይ ምንድን ነው ዮሐንስ በመንፈስ ነበርኩ ና ውጣ ስባል ተነጥቄ ሄድኩ ነው የሚለው። ልክ ሰማይ ሲገባ በመጀመሪያ ዙፋን አየው ነው የሚለው ወገኖች ሆይ ዮሐንስ ልክ ወደ ሰማይ ሲሄድ መጀመሪያ የተመለከተው ዙፋን ነው ወገኖች ሆይ። ዙፋን ማለት ደግሞ ስለ እግዚአብሔር ገዥነት፣ የበላይነት ወገኖች ሆይ አስተዳደሩን፣ ግዛቱን፣ መንግስቱን የሚያሳይ ነው። ዙፋን እንደምታውቁት ወገኖች ሆይ ነገስታቶች የሚቀመጡበት ነገር ነው። እና የራእይ ዋና ዓላማ ደግሞ የእግዚአብሔርን ገዥነት ለማሳየት የተጻፈ መጽሐፍ ነው። የእግዚአብሔርን የበላይነት፣ የእግዚአብሔርን ሉዓላዊነት የሚያሳይ መጽሐፍ ነው። ለዚህ ነው የተጻፈው ወገኖች። አንድ የታወቀ በነጮች የታወቀ አንድ ዘማሪ አለ ሃንድል የሚባል እና በጣም የተለያዩ መዝሙሮችን ይጽፋል ስለ እግዚአብሔር መንግስት፣ ስለ ዙፋኑ፣ ስለ ማደሪያው እና በጣም በቃ ሃንድል መሳያ እና በጣም ነጮች ይወዱታልና ጋዜጠኞች ቀርበው እንዴት ነው እንደዚህ አይነት መዝሙሮችን ለመጻፍ የበቃኸው ብለው ይጠይቁታል። እና ሲጠይቁት ምንድን ነው ያለው? እግዚአብሔር ሰማይን ከፍቶ በሰማይ ላይ ያሉትን ነገሮች ሁሉ አሳየኝ፣ ከዚህም የተነሳ ነው እነዚህን ነገሮች የምጽፈው ይላል። በጣም የሚገርም የተወደደ ዘማሪ ነው ወገኖች። መዝሙሮቹ ሁሉ በቃ ያለው የሚገርም ነው። ስለ እግዚአብሔር ዙፋን፣ ስለ ማደሪያው፣ መላእክታን እንዴት እንደሚያመልኩት እዛ ስላለው ስርዓት የሚናገር መዝሙር ነው ወገኖች። የእንግሊዝ ንግስት ሃንድል መጣ ሲባል ሁልጊዜ የምታደርገው ምንድን ነው? የ crown ኑን ታወልቅና መሬት ላይ ታስቀምጣለች። የራሷን ክብር ወደ መሬት ትጥላለች ወገኖች ሆይ መሬት ላይ ታስቀምጣለች። እና ሃንድል ሁልጊዜ ሃንድል መሳያ መዝሙር በተዘመረ ጊዜ በጣም ብዙ ሕዝብ ተነስቶ ይዘምራል፣ ለእግዚአብሔር ክብር ይዘምራል፣ እልል ይላል፣ ሆ ይላል፣ ይጮኻል። ወገኖች ሆይ እግዚአብሔርን ያዩ ሰዎች ወደ እግዚአብሔር ሕዝብ ሲመጡ normal ሊሆን አይችልም ሕዝቡ በጣም በቃ ምክንያቱም እግዚአብሔርን አይተው መጥተዋልና። ዙፋኑ ባዶ አልነበረም ይላል ዮሐንስ ሲናገር፣ በዙፋኑ ላይ ተቀማጭ ነበረ ነው የሚለው ወገኖች ሆይ ዙፋኑ ባዶ አልነበረም፣ ተቀማጭ ነበረው። መጠንቀቅ አለብን። ዙፋኑ ላይ ግን መልክም ስዕልም አላስቀመጠም።
እዚህ ምዕራፍ 4 ላይ መልክና ስዕል አላስቀመጠም። ምክንያቱም የእግዚአብሔር ቃል ሲናገር እግዚአብሔርን አላያችሁትም፣ መልክም ስዕልም የለውም፣ ተጠንቀቁ ይላል የእግዚአብሔር ቃል። በሕግ መጽሐፍት ላይ እንደዛ ተብሎ ተጽፏል። እግዚአብሔርን ማንም ያየው የለም፣ መልክም ስዕልም የለውም ይላል። ተጠንቀቁ ብሎ በእግዚአብሔር ቃል ላይ ማስጠንቀቂያ ተቀምጧል። ዙፋኑ የእግዚአብሔር ዙፋን ነው ወገኖች ሆይ። ግን ለምንድን ነው ዮሐንስ በቅርጽና በይዘት አይነት አድርጎ ያልነገረን ያለን እንደሆነ እግዚአብሔር መንፈስ ነው። ዮሐንስ ወንጌል ምዕራፍ 4 ላይ እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ያስፈልጋል ይላል የእግዚአብሔር ቃል። ስለዚህ ቅርጽ መልክ ያለው ኢየሱስ ክርስቶስ ነው እንጂ፣ ስጋ ያለው ኢየሱስ ክርስቶስ ነው እንጂ አብ ቅርጽም መልክም የለውም። የተቀመጠው በዙፋኑ ላይ ማን ነው? አብ ነው። እንግዲህ ዮሐንስ ዙፋኑ ላይ ያየው አስደናቂ ብርሃን ነው። ኢየሱስን አይደለም ያየው፣ የእግዚአብሔርን ዙፋን ነው ያየው። በዙፋኑ ላይ ተቀማጭ አለ። በዛ በተቀመጠው ላይ ግን ሰው ወይንም የሆነ ነገር አይደለም ያየው። ያየው ኃይለኛ ብርሃን ነው። ዮሐንስ ሰማያዊ ነገር ለመግለጥ ስላቃተው፣ ቋንቋ ስላጣ፣ በዙፋኑ ላይ የተቀመጠውን ለመግለጥ ዮሐንስ መግለጫ አጣ። ስለዚህ በሁለት በከበሩ ድንጋዮች ነው የሚገልጠው። በሁለት በከበሩ ድንጋዮች ይገልጣል። በእነዚያ በከበሩ ዕንቁዎች ነው እግዚአብሔርን እየገለጠው ያለው። እና ምን ይላል? እነዚህ ሁለት የከበሩ ዕንቁዎችን ይመስላል ነው ያለው እንጂ ዕንቁዎች ናቸው አላለም። ድንጋዮች ናቸው አላለም። የከበሩ ድንጋዮች ናቸውም አላለም። ይመስላል ነው ያለው። እና በኃይለኛ ብርሃን ነው የገለጠው። ምክንያቱም ሰው አላየም፣ መልክ አላየም፣ ቅርጽ አላየም። አንደኛው ድንጋይ ምን ይላል? ኢያስጴድ የተባለውን ዕንቁ ይመስላል ይላል። ኢያስጴድ የተባለውን ዕንቁ ይመስላል። እውነተኛው ኢያስጴድ ከውስጡ ኃይለኛ ብርሃን የሚያንጸባርቅ፣ የሚያበራ፣ እንደ ወርቅ የሚያብለጨልጭ ከውስጡ እንደዚህ አይነት ብርሃን ይወጣል። እውነተኛው ኢያስጴድ ኃይለኛ ብርሃን ነው የሚወጣው ከውስጡ፣ የሚያብረቀርቅ shine የሚያደርግ ብርሃን ነው የሚያወጣው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ ደግሞ ሲናገር ምን ይላል? እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል ይላል የእግዚአብሔር ቃል። እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ የለም ይላል የእግዚአብሔር ቃል። ጌታ የተመሰገነ። እግዚአብሔር ብርሃን ነው፣ ኃይለኛ ብርሃን ነው። እግዚአብሔርን መግለጥ አይቻልም ወገኖች ሆይ። መዝሙረ ዳዊት 104 ቁጥር 2ም ላይ ብርሃንን እንደ ልብስ ለበስህ ይላል። ብርሃን ነው፣ በቃ ኃይለኛ ብርሃን ነው። እሱ በተገለጠበት ቦታ ሁሉ ወገኖች ብርሃን ነው። ራእይ ምዕራፍ 1ም ላይ ባየሁት ጊዜ ወደቅኩ ይላል። ሐዋርያ ጳውሎስም በኃይለኛ ብርሃን ተመትቼ ወደቅኩ ነው የሚለው። ወገኖች ሆይ፣ ኃይለኛ ብርሃን አየሁ ነው የሚለው ዮሐንስም። ሁለተኛው ሰርዲዮን የተባለውን ዕንቁ ይመስላል ይላል። ወገኖች ሆይ፣ ሰርዲዮን የተባለው ደግሞ ዕንቁ ቀይ፣ ሐምራዊ፣ አለላ፣ ደም የመሰለ color ያወጣል። ወገኖች ሆይ፣ የሚገርም ነው። እና አንዳንዶች ደም የመሰለ ስለሚል ቀራንዮ መስቀልን ክርስቶስን ያመለክታል ይላሉ። ግን ትክክል አይደለም። ምክንያቱም እሱ ያየው ዙፋኑ ላይ የሚያየው አብን ነው ያየው። እየተናገረ ያለው ደግሞ ስለ ዙፋኑ ነው። ዙፋኑ ላይ ደግሞ የተቀመጠው አብ ነው። ክርስቶስ በአጠገቡ እንደታረደ በግ ሆኖ ቆሟል ነው የሚለው ምዕራፍ 5 ላይ። ክርስቶስ ቆሟል እንጂ ተቀምጧል አይልም። በዚህ ቦታ ላይ ዙፋኑ የአብ ነው ወገኖች ሆይ፣ ለኢየሱስ የሚል አያዋጣንም ወገኖች ሆይ። እነዚህ ሁለቱ ድንጋዮች በብሉይ ኪዳንም ነበሩ። እነዚህ ሁለቱ ድንጋዮች ሊቀ ካህኑ የእስራኤልን ነገድ በትከሻው ሲሸከም ወገኖች ሆይ፣ ትከሻው ላይ በተሸከመ ጊዜ የሮቤል ነገድ የተጻፈው ስሙ ወገኖች ሆይ በኢያስጴድ ነው። የሮቤል የቢንያም ስም ደግሞ የተጻፈው ደግሞ በሰርዲኖን ነው። እነዚህ ሁለቱ ዕንቁዎች በብሉይ ኪዳን ካህኑ ደረቱ ላይ ሲሸከም ስማቸው በከበሩ ድንጋዮች ነው የተጻፈው፣ በከበሩ ዕንቁዎች ነው ስማቸው የተጻፈው የእያንዳንዱ። ስለዚህ የሮቤል ስም በኢያስጴድ ተጻፈ፣ የቢንያም ስም ደግሞ በሰርዲዮን ነው የተጻፈው ወገኖች። ስለዚህ ሁለቱም የከበሩ ድንጋዮች ዕንቁዎች ናቸው። ነገር ግን ሁለቱ አንድ ላይ ተደባልቀው ሲያበሩ፣ ሲቀላቀሉ አንድ ላይ ሁለቱም የሚያወጡት እሳት የመሰለ፣ ቢጫ የመሰለ፣ ቀይ የመሰለ የተደባለቀ ነጸብራቅ ነው የሚያሳዩት። ኃይለኛ ብርሃን ነው የሚያሳዩት ሁለቱ አንድ ላይ ተቀላቅለው። ምክንያቱም ዮሐንስ ያየው እነዚህ ሁለቱ ድንጋዮች በዙፋኑ ላይ አየሁኝ፣ ብርሃን አየሁ ነው የሚለው። ሰርዲዮን የመሰለና እንደገና ኢያስጴድ የመሰለ ብርሃን አየሁ ይላል አንድ ላይ ተቀላቅለው።
እነዚህ ሁለቱ ሲቀላቀሉ እንግዲህ ቢጫ የመሰለ፣ ቀይ የመሰለ፣ የተደባለቀ ነጸብራቅ ኃይለኛ ብርሃን ነው የሚያወጡት ወገኖች ሆይ። ሰርዲዮን፣ ኢያስጴድ እሳት የመሰለ ብርሃንን ስለሆነ የሚያወጡት እነዚህን አየሁ ነው እያለ ያለው ዮሐንስ። ዮሐንስ ያየውን ነገር መግለጥ ስላቃተው እሳት የመሰለ ብርሃን ተመለከትኩ ነው ያለው። የሆነ ነገር አየሁ አላለም። እሳት የመሰለ ነገር አየሁ ነው ያለው። የእግዚአብሔርም ቃል ዘጸአት ምዕራፍ 3 ላይ ሲናገር ምን ይላል? ለሙሴ በተገለጠለት ጊዜ በእሳት መልክ ነው የተገለጠለት። በእሳት መልክ ነው የተገለጠው። ዘካርያስ ምዕራፍ 2 ቁጥር 5 ላይ ለኢየሩሳሌም የእሳት ቅጥር እሆንልሻለሁ ነው ያላት። ወገኖች ሆይ፣ የእሳት ቅጥር የሆነላቸው እንዴት የተባረኩ ናቸው። ጌታ የተመሰገነ ይሁን። የእሳት ቅጥር እሆንልሻለሁ አለ። እስራኤላውያንንም የመራቸው ቀን በደመና አምድ፣ ሌሊት ደግሞ በእሳት አምድ። እግዚአብሔርን አይተዋል፣ ግን ያዩት የእሳት አምድ ነው። ወገኖች ሆይ፣ በእሳት ነበር ይመራቸው የነበረው። እግዚአብሔር ተገልጦ ይመራቸው የነበረው በእሳት አምድ ነበር ወገኖች ሆይ። ዕብራውያን ምዕራፍ 12 ቁጥር 29ም አምላካችን በእውነት የሚያጠፋ እሳት ነው ይላል። እግዚአብሔር መንፈስ ነው። በዚህ በኩል ብቻ ነው ሊገለጥ የሚችለው። እግዚአብሔር እሳት ነው ወገኖች ሆይ። ለዚህ ነው መጽሐፍ ቅዱስ እግዚአብሔር ከሚበላ እሳት ጋር ማን አብሮ ይኖራል ይላል። ከምትበላ እሳት ጋር ማን አብሮ ይኖራል? ማንም አብሮ ሊኖር አይችልም። እግዚአብሔር እሳት ነው፣ የሚባላ እሳት ነው ወገኖች ሆይ። ዘጸአት ምዕራፍ 33 እኮ ቃሉን ስታነቡት እግዚአብሔር ከእናንተ ጋር አልሆንም አላቸው። በደል ስላለ ከእናንተ ጋር አልሆንም አላቸው። ምክንያቱም እኔ አብራችሁ ብወጣ እናንተ ስላልተቀደሳችሁ እኔን ስለምትበድሉኝ የእኔ ቅድስና ይገላችኋል አላቸው። እግዚአብሔር ባለበት ቦታ ሁሉ ቅዱስ ስለሆነ፣ ኃይለኛ ብርሃን ስለሆነ ወገኖች ሆይ፣ በእሳት ነበር ይገለጥ የነበረው። ሙሴ በተራራው ላይ በወረደ ጊዜ ሲሄድ ወደ ተራራው፣ ሙሴ ሲሄድ ወደ ተራራው እግዚአብሔር በተራራው ላይ በወረደ ጊዜ እሳት ነበር፣ ነጎድጓድ ነበር፣ መንቀጥቀጥ ነበር፣ ተራራው ይቀልጥና ይሰነጠቅ ነበር ይላል። እግዚአብሔር በተገኘበት ቦታ ሁሉ እሳት ነጎድጓድ ነው የሚሆነው። እዚህም ላይ የሚናገረው እሱን ነው። ሕዝቅኤል ምዕራፍ 1 ቁጥር 26 ምንድን ነው የሚለው? እግዚአብሔርን በእሳት መልክ አየው። ዮሐንስም በዙፋኑ ላይ እሳት የመሰለ ነገር አየሁ ነው የሚለው። ኃይለኛ ብርሃን ነው የተመለከተው ወገኖች። እግዚአብሔር ብርሃን ነው። ማንም ሊቀርበው በማይችል ብርሃን ውስጥ ነው ያለው። እግዚአብሔር አምላክ የተመሰገነ ይሁን። ዮሐንስ ና ወደ እኔ አለው፣ አየሁ አለ። እነሆ ሰማይ ደጅ ተከፍቶ የመለከት ድምፅ ሰማሁ። እናስ ና ወደ እኔ፣ ና ወደ እኔ አለው። ፊተኛውን ድምፅ ሰማሁ። ወደ እሱም ስወጣ መቅደስ ውስጥ ዙፋን አየሁ። በዙፋኑ ላይ ተቀማጭ አለ። በዛ ላይ የተቀመጠው ግን ሰው ሳይሆን እነዚህ ሰርዲዮንና ኢያስጴድ የተባሉ የከበሩ ድንጋዮች ናቸው። ከነሱ ውስጥ ኃይለኛ ብርሃን ወጣ ይላል። ምክንያቱም እግዚአብሔር መንፈስ ነው። እግዚአብሔር አምላክ የተመሰገነ ነው። ዮሐንስ ዙፋኑን አየ። በዙፋኑ ላይ እሳት የመሰለ ነገር ኃይለኛ ብርሃን ሲወጣ ተመለከተ። ወገኖች ሆይ፣ ቁጥር 3 ላይ ሲናገር ምንድን ነው የሚለው? ቁጥር 3 በመልኩም የኢያስጴድን የመሰለ፣ ቁጥር 3 ላይ ተቀምጦ የነበረው በመልኩም የኢያስጴድና የሰርዲዮንን ይመስል ነበረ፣ በመልኩም መረግድን የመሰለ ቀስተ ደመና ነበር ይላል። አያችሁት? በዙፋኑ ዙሪያ ደግሞ ይላል፣ በዙፋኑ ዙሪያ ደግሞ አንድ ሰርክል ተመለከትኩ። በዛ ሰርክል ላይ ደግሞ መረግድን የመሰለ ቀስተ ደመና ተመልከቱ። ወደ ሰማይ ሄደ። መቅደሱ ላይ ምን አየ? ዙፋን አየ። ዙፋኑ ላይ ተቀማጭ አለ አለ። እግዚአብሔር ነበረ። በዙፋኑ ዙሪያ ደግሞ መረግድን የመሰለ ቀስተ ደመና አየሁ ይላል። ወገኖች ሆይ፣ ቀስተ ደመና ተመለከተ። በምኑ? በዙፋኑ ዙሪያ። እንግዲህ ይሄ emerald የሚባለው diamond ነው። Emerald ነው የሚሉት ብዙ ጊዜ እና አረንጓዴ ያለው እንቁ ነው፣ የሚያበራ ነው። ቀስተ ደመናው ደግሞ እንደምታውቁት ዘፍጥረት 9 ምዕራፍ 9 ቁጥር 11 እስከ 17 እግዚአብሔር ለዓለም ሁሉ የገባው ተስፋ ነው። ደመናው ደግሞ የእግዚአብሔር መገኘት ምልክት ነው። ስለዚህ ዮሐንስ ምዕራፍ 4 ሲጀምር ተነጥቄ ሄድኩኝ። ልክ ተነጥቄ ሲሄድ ዙፋን ተመለከትኩ። በዙፋኑ ላይ ተቀማጭ ነበረ። ተቀማጩ ሰው ሳይሆን ኢያስጴድና ሰርዲዮን የሚባል እንቁ ድንጋዮችን ነው የተመለከትኩ። ከነሱ ውስጥ ደግሞ አንድ ላይ ሲሆኑ ኃይለኛ ብርሃን እሳት የመሰለ ነገር ወጣ ይላል። ምክንያቱም እግዚአብሔር መንፈስ ስለሆነ በዚህ ነው ሊገልጠው የሚችለው። ከዛ በኋላ በዙፋኑ ዙሪያ ደግሞ ቀስተ ደመና ተመለከትኩ ይላል። ቀስተ ደመና እግዚአብሔር ለዓለም ሁሉ የገባው ተስፋ ነው። ደመናው ደግሞ የእግዚአብሔር መገኘት ነው። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር በሕይወት ዘመናችን ሁሉ ማስተዋልና ጥበብን ይስጠን። ዘመናችሁን ይባርክ። በሚቀጥለው ጊዜ እንቀጥላለን። ያመለጣችሁ ካላችሁ ዮሴፍ ዳውድ ብላችሁ ግቡ፣ ታገኙታላችሁ። እግዚአብሔር ዘመናችሁን ይባርክ። ሻሎም፣ ተባረኩልኝ።